ሰላም ሰላም ውድ ቤተሰቦቼ፣ የቻናሌ ተከታታዮች ሁላችሁም እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። አመሰግናለሁ። Subscribe ለምታረጉትም ለምታበረታቱኝም ከልብ ነው የማመሰግነው ሁላችሁንም። በዚሁ ቀጥሉ፣ አበረታቱኝ ነው የምለው። ቪዲዮውን ደግሞ ከወደዳችሁት like እያረጋችሁ ጀምሩ፣ comment እያረጋችሁ አበረታቱኝ። ዛሬ ደግሞ እንግዲህ ልላችሁ እና ይጠቅማል ብዬ ያሰብኩት ለምንሰራው ስራ ወይም ደግሞ ላቀድነው እቅድ በጣም እጅግ እቅዳችንን የሚያበላሽና ለእቅዳችን ስኬታማነት ከጎናችን የሚሆነውን ነገር እነግራችኋለሁ፣ የሚጠቅመንን ነገር ማለት ነው። አንድን ነገር ስናስብ፣ አንድን ነገር ለመስራት እቅዳችንን በቃ ግብ ለማድረስ ስንጀምር ወይም ስናስብ በመጀመሪያ ማድረግ ያለብን አእምሯችንን በደንብ ዝግጁ ማድረግ አለብን። በደንብ በደንብ ዝግጁ ማድረግ አለብን አእምሯችንን። ምክንያቱም አንድ ነገር ስራ ስናስብ ወይም ደግሞ ማንኛውንም ነገር የሆነ ፕላን ስናወጣ በዛ ባሰብነው እቅድ ላይ መጥፎ ነገርም እንዳለ ጥሩም ነገርም እንዳለ አእምሯችን ማወቅ አለበት በስነ ስርዓት። መጥፎ ነገር ቢገጥመን በምን አይነት መንገድ ነው ያንን መጥፎውን የማቃናው? ጥሩ ነገር ከሆነ ደግሞ እንዴት ነው የማስቀጥለው የሚለውን በአእምሯችን በደንብ አሳምነን ከተነሳን ወደ ውድቀት አንሄድም ማለት ነው። ስኬታማም እንሆናለን ማለት ነው። ግን ዝም ብለን በዘፈቀደ ወይ ብር ስላለን ብቻ ወይም ደግሞ አንድ ሰው ይሄንን ስራ ስሩ ስላለን ብቻ ከገባን ውጤታማም አንሆንም፣ ያለንንም እናጣለን ማለት ነው። ስለዚህ ምንድነው ማድረግ ያለብን? በመጀመሪያ አእምሯችን ውስጥ ሁለት ነገር ነው ማሳመን ያለብን፣ ማጣትም ማግኘትም ማለት ነው። ካገኘንም እሰየው፣ more እያገኘን እንድንሄድ እንጨምርበታለን። ካጣንም ደግሞ ቢያንስ እንዳንወድቅ 100% እዛው ላይ መቆም አለብን ማለት ነው። At least ማለት ነው። እና አእምሯችን ዝግጁ ማድረግ አለብን። So ከዚህም በኋላ ደግሞ ዝግጁ አእምሯችን ከሆነ እርግጠኛ ነኝ የሆነ ነገር ቢመጣ አልወድቅም። ምናልባት ልንገዳገድ እችላለሁ፣ ግን ይህንን ደግሞ እንዳልወድቅ ጥረት ማድረግ አለብኝ። በምን መንገድ ነው እንዳልወድቅም ሆነው? ድንገት ቢመጣ ማለት ድንገት ይሄ ነገር ባይሆን ባይሆን ብለን ውስጣችንን አእምሯችን ውስጥ በደንብ በደንብ እናሳምንና ወደ ስራው ከገባን ወይም ደግሞ ልንገባ ስንል ቦታዎችን ማየት አለብን። ማንኛው ውጤታማ እንደሚያደርገን፣ የትኛው ለእኛ እንደሚጠቅመን፣ ከቦታ ቦታ ከምን ያህል ደግሞ ለምሳሌ ስጀምር በምን ያህል ብነሳ ነው የሚያዋጣኝ? Even አይደለም ገንዘቡ፣ ምን ያህል ሰዓት ብሰራ ነው ውጤታማ የምሆነው? ምን ያህል ትኩረት ባረግ ነው ውጤታማ የምሆነው? ይህንን እቅዴን ግብ የማደርገው ብለን እንትን ውስጥ እቅዳችን ውስጥ እናስገባለን ማለት ነው። ሲቀጥል እንደዚህ ማንኛውንም ነገር ከመጀመራችን በፊት ይሄንን ሁላ አእምሯችን አምኖ ከተቀበለ በምንሰራበት ሰዓት ደግሞ ከጎናችን ሰው ይኖራል፣ ቤተሰብ ይኖራል፣ ጓደኛ ይኖራል። ለምሳሌ የምንወደው የምናውቀው ጓደኛ፣ በቃ ጓደኛ ማለት እንግዲህ ሁሉንም የምንነግረው ምናምን ሊሆን ይችላል። እንደዛም አይነት ሰው ሊሆን ይችላል። ግን ሙሉ ለሙሉ ያሰብነውን ሀሳብ እቅዱን ከየት ጀምረን የት እንደምንደርስ እስከየት እንደምንቀጥል ማውራት የለብንም። እቅዳችንን ከተናገርን፣ ሀሳባችንን ከተናገርን እኛ ምናልባት ያ ሰው ይረዳናል ብለን ሊሆን ይችላል። አይደለም፣ እንደውም ለስራችን እንቅፋት እንዲገጥመው እያደረግን ነው ማለት ነው። ስራችንን ግብ ላይ ለማድረስ በጣም አደጋ አለው። እንደዛ አይነት በቃ ሀሳባችንን በሙሉ ለሰው የምናወራ ከሆነ እውነቴን ነው የምላችሁ፣ ምንም መጨረሻችን አያምርም። ስለዚህ you have to be secret፣ የሆነ ውስጣችሁ ውስጥ የሆነ ነገር ማስቀመጥ አለባችሁ። ውሉን ለሰው ዝም ብላችሁ ውስጥ ዝርግፍ ማድረግ የለባችሁ። ውሉን እናንተ ጋር ነው ማስቀመጥ ያለባችሁ። ምክንያቱም ወይ ሀሳብ ይደራርቡባችኋል የሆነ እንድትሉ፣ ወይም ደግሞ የሆነ ደንቀፍ አድርጎ እንዲጥለን የሆነ ነገር እማናያትን ድንጋይ ፊት ለፊታችን ሊያስቀምጡብን ይችላሉ። ያ ድንጋይ አደናቅፎን ከወደቅን ያው ስራችን ሊበላሽ ስለሚችል፣ ስለዚህ ሙሉ ለሙሉ የውስጣችንን ለሰዎች መናገር የለብንም። የተወሰነች ጫፍ እሱም ለምን እንደው ነገ ጥሩ ጓደኛ ነው ብለን ለምናስበው ሰው ማለት ነው፣ እሱም ማለት ነው እንጂ ዝም ብሎ የሆድ ሙሉ ለሙሉ አውጥቶ ለሰው አይነገርም። አለመናገር፣ ውጤታማ መሆን ከፈለግን ያንን ማቆም አለብን ማለት ነው። ለምን? እሱም አንድ የውጤታችን አደጋ ስለሆነ። ሲቀጥል ደግሞ መጀመሪያ አሰብነው ሀሳብ ላይ ዝም ብለን ከዛም መስማት ከዚህም መስማት ሀሳብ መጨመር፣ ከዛም መስማት ከዚህም መስማት ሀሳብ መጨመር፣ ከዛ ያሰብነው መጀመሪያ ቆንጆ አድርገን ያስተካከልነውን እቅዳችንን ያዛባብናል። ምክንያቱም confuse የሆነ ውስጣችን ግራ ይጋባል። ግራ ይጋባና ምንድን ነው የሚሆነው? ያን አሪፍ ስራ ወይም ደግሞ አሪፍ እቅድ ያቀድነውን እቅድ ይዘን እንዳንቀጥል ያደርገናል። ስለዚህ ሀሳብ በሀሳብ ሀሳብ በሀሳብ ላይ አለመደራረብ፣ መጀመሪያ የያዝነውን መጀመሪያ ያቀድነውን እቅድ ጠንክረን አጥብቀን መያዝ አለብን፣ ውጤታማነቱን እስከምናይ ድረስ። በቃ ወይ ውጤቱ ጥሩ ነው፣ ወይ ደግሞ መካከለኛ ነው፣ ወይ ደግሞ አያዋጣም። እስከዛን ድረስ ግን እስከ መጨረሻው መሄድ አለብን። አለዛ ግን ከዚህም ሌላ ሀሳብ ከጨመርንበት፣ ከዚህም ሌላ ሀሳብ ከጨመርንበት፣ ወይ እንደዚህ ቢሆን እያለን ካለን ምንም አንድም ነገር ሳናሳካ ግራ እንጋባና ውጤታማ ላይ አንደርስም ማለት ነው። ስለዚህ የያዝነውን ሀሳብ የያዝነውን እቅድ በስነ ስርዓት ማራመድ ይጠበቅብናል ማለት ነው። እና ሀሳብ በሀሳብ ስደራረቡበት አእምሯችን ምን ይሆናል? በጣም በቃ ግራ ይጋባል። ምኑንም አንሰራም፣ ምኑንም ማለት ነው። በቃ confuse ነው የምንሆነው። እና ሌላው ሰዓት ማክበር ነው። ምክንያቱም ለዛ ለምንሰራው ስራ ሴትዮ እንትን እያለች ስለሆነ አይምሮዬን ወደዛ ወደዚህ እያለ ነው። እና ለምንሰራው ስራ ምን ያህል ስራ አሁን ይሄ ለምሳሌ አሁን የጀመርኩት ስራ ምን ያህል ሰዓት ይበቃዋል? ምን ያህል ሰዓት ብሰራ ነው ውጤታማ የምሆነው? ነገስ ተነገ ወዲያስ? ያው ቀስ በቀስ እየሰራን ባለንበት ሰዓት ያው ሰዓት more እየጨመርን እየጨመርን ነው የምንሄደው። እና እንደ አካባቢው ነው እንዳልኳችሁ፣ እንደ ቦታው ነው፣ እንደ እንትናችሁ ነው፣ እንደ አቅማችሁ ነው። እና ከሰው ጋር እየሰራችሁ እያላችሁ አለመወዳደር፣ ግን እናንተ more የምታገኙበትን ነገር system plan መፍጠር ነው። የተለየ ነገር ለምሳሌ አንድ ነገር እዚህ ጋር ጀምራችሁ የሆነ ራቅ ያለ ቦታ ደግሞ እንደዛ እንደኛ አይነት ነገር የተጀመረ ካለ እኛ ደግሞ ያንን እዛ ቦታ ሊገዛ የመጣው ሰውዬ ወይም ደግሞ እዛ ቦታ የሆነ ሊያደርግ የመጣ ሰውዬ ከኔ ጋርስ ምንድን ነው የሚፈልገው? ለምሳሌ እዚህ ጋር ፀጉር ቤት ቢኖር የኔም ፀጉር ቤት ከሆነ እዛ ጋር የወንዶች ፀጉር ቤት ነው ልበል፣ ግን እኔ ጋር ደግሞ እዚህ ጋር ሱቅ ከፍቼ ለፀጉር ቤቱ የሚያስፈልገውን ነገር እዚህ ጋር እኔ ብከፍት እኔ ተጠቃሚ እሆናለሁ ማለት ነው። እሱ እዛ ጋር ፀጉር ቤት የወንዶች ስለሆነ የኔም ፀጉር ቤት መሆን የለበትም። ለዛ ለፀጉር ቤት የሚያስፈልገው ምንድን ነው ብለን ጊዜ እየተጠቀምን ጊዜያችንን እየተጠቀምን እዛው በዛው ደግሞ ሌላ ነገር እየፈጠርን እንሄዳለን ማለት ነው። አንዴ እስከምንጀምረውና ውስጣችን እስከሚያምን እንጂ ምንም ለውጥ ውጤት ላይ የማንደርስበት ነገር ምንም አይኖርም። እንለወጣለን። እና እንደዛ ማድረግ ነው ያለብን። በሰዓት ከሰራንና ሰውን ካላየን የማንደርስበት ነገር የለም፣ ይደረሳል። ሁላችንም ብቻ የሚፈለገው ዋናው ተነሳሽነታችን የውስጣችን በቃ እዚህ ጋር መድረስ አለብኝ፣ ውጤት ማምጣት አለብኝ። በቃ አንድ ተማሪ እስከሚመረቅ ድረስ ስንት ዓመት ነው? ዲግሪውን ዲፕሎማውን እስከዛ ድረስ ግዴታ ይለፋል። 10 ዓመት ይለፋል። ከዛ 3 ዓመት አለ። ከዛ ዲፕሎም ይይዛል። ከዛ ደግሞ ማስትሬቱን ለማምጣት 5 ዓመት ድጋሚ ይማራል። በጣም ማለት በአንዴ አይደለም። ስለዚህ እኛም የሆነ ነገርን ስናስብ እንደዛ ነው ማድረግ ያለብን። በአንዴ ያ ሰው ብዙ በወር ይሄን ያህል ነው ያገኘው እኔም ማግኘት አለብን ብለን ያለንን ካፒታል ብትን ማድረግ የለብንም ማለት ነው። ምክንያቱም እሱ ደንበኛ ይኖረዋል፣ እኔ ደንበኛ የለኝም። እና ሁላችንም ለስኬታማነታችን መጥፎ የሆኑ ነገሮችን እና ለስኬታማነታችን ደግሞ የሚጠቅሙትን ነገሮች ማወቅ አለብን በመጀመሪያ። እና አእምሯችንን ስናሳምነው ደግሞ ሁለት አይነት ነገር ነው ማሳመን ያለብን፣ ወይ መውደቅ ነው ወይ ደግሞ ውጤታማ ሆነን መሄድ ነው ማለት ነው። እና ሁላችሁም ቪዲዮን ከወደዳችሁ like አድርጉት፣ share copy እያደረጋችሁ ለሁሉ አበረታቱኝ። ከልብ ነው የማመሰግነው። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ ይሁንላችሁ። ትንሽ ሀሳቤም እየተሰራረቀ ነው ሴትዬ ስንት ስላለች ማለት ነው። አመሰግናለሁ። መልካም ጊዜ።